የሩዋንዳው መሪ ፖል ካጋሜ ባሳለፍነው ወር 99% ድምጽ በላይ አግኝተው በምርጫ ካሸነፉ በኋላ ለአራተኛ ጊዜ ሀገራቸውን ለመምራት ቃለ መሐላ ፈጽመዋል። ደጋፊዎቻቸው እሳቸው መሪ ሆነው በቆዩባቸው ዓመታት ሩዋንዳ በልማት ጎዳና እንደተጓዘች ይናገራሉ። በአንጻሩ ዓለም አቀፉ ማህበረሰብ የሀገሪቱ የሰብአዊ መብቶች አያያዝና ስልጣን ለረጅም ዓመታት ከፖል ካጋሜ እጅ አለመውጣቱ አሳሳቢ መሆኑን በትዝብት እያነሱ ይገኛሉ። አንዳንዶች ደግሞ ፖል ካጋሜ እንደ አውሮፓውያን አቆጣጠር 1994 የዘር ጭፍጨፋ ክስተት ማብቂያ በኋላ በሩዋንዳ ሰላምና መረጋጋትን በማስፈን ያሞካሿቸዋል። እንደ አውሮፓውያን አቆጣጠር 2024 ሐምሌ 15 በሩዋንዳ በተካሄደው ምርጫ ሁለት እጩዎች ብቻ ናቸው እንዲፎካከሩ የተፈቀደላቸው። የሰብአዊ መብት ተሟጋች ቡድኖች መሪው በምርጫ ያስመዘገቡት ውጤት በሩዋንዳ የዲሞክራሲ ችግር እንዳለ ያስመሰከረ ነው ብለዋል። ያም ሆነ ይህ በኪጋሊ አማሆሮ ብሔራዊ ስታዲየም በነበረው የበዓለ ሲመት ስነ ስርዓት የበርካታ አፍሪካ ሀገራት መሪዎች ታድመዋል። ፕሬዚዳንት ፖል ካጋሜ ሰላም፣ ብሔራዊ ሉዓላዊነትን አስጠብቆ ለመጓዝና ብሔራዊ አንድነትን ለማጠናከር ቃል ገብተዋል። ያሏቸውን ስልጣኖች የግል ጥቅሞች የሚያገኙባቸው መንገዶች አድርገው ፈጽመው እንደማይጠቀሙም ቃል ገብተዋል። ፖል ካጋሜ ሀገራቸው የአፍሪካዋ ሲንጋፖር ለማድረግ በመሻት እየሰሩ ነው። ርዕሰ ከተማው ኪጋሊ በአፍሪካ ጽዱ ከሚባሉ ከተሞች ውስጥ አንዱ ነው። ሀገሪቱ አህጉር አቀፍና ዓለም አቀፍ የምክክር መድረኮችና ስነ ስርዓቶች በማዘጋጀትም ተጠቃሽ ናት። የምስራቅ አፍሪካ ሀገር መሪ ብዙ ጊዜ የምዕራብ አውሮፓ ሀገራት በመተቸት ቢታወቁም ከቀድሞ የእንግሊዝ ወግ አጥባቂ መንግስት ጋር የፈጸሙት ጥገኝነት ጠያቂዎችን የመቀበል ስምምነት ምን እያደረጉ ነው አስብሏል። ሌላው በሩዋንዳ የዜጎች አኗኗር ተሻሽሏል። ሆኖም ፕሬዚዳንት ፖል ካጋሜ ጎረቤት ሀገር ዲሞክራቲክ ሪፐብሊክ ኮንጎ እንዳትረጋጋ አድርገዋል በሚል ተወንጅለዋል። ሐምሌ ወር በሀገሪቱ ከተካሄደው ምርጫ በፊት የተባበሩት መንግስታት ድርጅት ሪፖርት 4000 የሩዋንዳ ወታደሮች በዲሞክራቲክ ሪፐብሊክ ኮንጎ እንደሚገኙ አመላክቷል። የኤም 23 አማጺ ቡድን በመደገፍ ተወንጅለዋል። በአንጻሩ ፕሬዚዳንት ፖል ካጋሜ መቀመጫቸውን በዲሞክራቲክ ሪፐብሊክ ኮንጎ አድርገው የሚንቀሳቀሱ የሩዋንዳ አማጺዎችን የዲሞክራቲክ ሪፐብሊክ ኮንጎ መሪ ፌሊክስ ቺሴኬዲ መርታት ተስኗቸዋል ሲሉ ይወቅሳሉ። እናም ያ እስካልተቀየረ ድረስ ሁለቱን የጎረቤት ሀገራት የማስታረቅ ጥረቶች እንደማይሰሩ ፖል ካጋሜ ተናግረዋል።